ሀገራዊ ለዛ ባላቸው የስነ ጽሁፍ ስራዎቹ የሚታወቀው የዘመናችን ደራሲ ዶክተር እንዳለጌታ ከበደ በዚህ ሳምንት ለዓለም አቀፍ የስነ ጽሁፍ መርሃ ግብር ተሳታፊነት መመረጡን በአዲስ አበባ የሚገኘው የአሜሪካ ኤምባሲ አስታውቋል። ውድድሩ ከ64 ሀገራት ከመጡ ከ115 ሌሎች ጸሐፍት መካከል የተደረገና ከባድ እንደነበረ ኤምባሲው ጨምሮ በፌስቡክ ገጹ ላይ ገልጿል። ደራሲ እንዳለጌታ ከበደ በመጪው 2015 ዓ.ም. ጥቅምት ወር ጀምሮ ለ10 ሳምንታት ያህል በዩናይትድ ስቴትስ አዮዋ ዩኒቨርሲቲ የ residency ወይም የቆይታ ትምህርት መርሃ ግብሩን እንደሚጀምር ኤምባሲው ገልጿል። እንዳለጌታ 12 የሚደርሱ መጽሐፍቶች ደራሲ ሲሆን ኬርሻዶ፣ የበዓሉ ግርማ ህይወት ስራዎችና ጽላሎት፣ ዛጎል የተሰኙት ስራዎቹም ጎልቶ ይታወቃል። በሳምንቱ በማህበራዊ ሚዲያ ላይ ሲንሸራሸር የቆየው ሌላው የቴክኖሎጂ ዜና ደግሞ የኢትዮጵያዊ የናሳ ተመራማሪ ዶክተር ኢንጂነር ብርሃኑ ቡልቻ ጨረቃ ላይ ውሃ ለማግኘት የሚደረገውን ምርምር የሚያጠናክር የኳንተም ፊዚክስ ቀመር መስራታቸው ነው። የአሜሪካው የጠፈር ምርምር ተቋም ናሳ ያወጣው መረጃ ይኸው መሳሪያ heterodyne spectrometer የሚል ስያሜ እንደተሰጠው ያመላክታል። ተመራማሪው የሰሩት መሳሪያ በመጠኑ አነስተኛ ነገር ግን ከፍተኛ መጠን ያለው ሌዘር ያለው በመሆኑ በጨረቃ ላይ የውሃ ምንጮችን ለመለየት እንደሚያግዝ ተገልጿል። ዶክተር ኢንጂነር ብርሃኑ ቡልቻ እንደ አውሮፓውያን አቆጣጠር በ2010 ዓ.ም. የመጀመሪያ ዲግሪያቸውን ከቨርጂኒያ ኮመንዌልዝ ዩኒቨርሲቲ በኤሌክትሪክ ምህንድስናና ፊዚክስ፣ ዶክትሬት ዲግሪያቸውን ደግሞ እንደ አውሮፓውያን አቆጣጠር በ2015 ዓ.ም. በኤሌክትሪካልና ኤሌክትሮኒክስ ምህንድስና ከቨርጂኒያ ዩኒቨርሲቲ ያገኙ ሲሆን በማሳቹሴትስ የቴክኖሎጂ ኢንስቲትዩት MIT እና በሌሎች ተቋማት ያገለገሉ ሲሆን በናሳ የምርምር ምህንድስና በጎዳርድ የህዋ ማብረሪያ ማዕከል ባልደረባነት ደግሞ ላለፉት 5 ዓመት ከ10 ወር ያህል ሰርተዋል። ወደ መዝናኛ ዜናዎች ደግሞ እንሻገር። በዚህ ሳምንት ከወጡ የመዝናኛ ዜናዎች መካከል እውቁ ጣሊያናዊ የኦፔራ ሙዚቀኛ ሉቺያኖ ፓቫሮቲ ከህልፈቱ ከ15 ዓመታት በኋላ በሆሊውድ Walk of Fame የመታሰቢያ ኮከብ ተቀምጦለታል። ሙዚቀኛው በ20ኛው ክፍለ ዘመን ከተፈጠሩና ለየት ያለ የኦፔራ ክህሎት ካላቸው የዘመን ክስተቶች መካከል የሚቆጠር ቢሆንም እስካሁን ድረስ ግን ስሙ በሆሊውድ የመታሰቢያ ከዋክብት መካከል ሳይሰፍር ቆይቷል። የሙዚቀኛው ልጅ ክሪስቲና ፓቫሮቲ በዕለቱ በስፍራ በመገኘት ስነ ስርዓቱን ታድማለች። ጣሊያናዊ ሙዚቀኛ ሉቺያኖ ፓቫሮቲ እንደ አውሮፓውያን አቆጣጠር በ1935 ዓ.ም. በሞዴና ጣሊያን የተወለደ ሲሆን እንደ አውሮፓውያን አቆጣጠር በ2007 ዓ.ም በተወለደበት ሀገር ህይወቱ አልፏል። ህይወቱ እስካለፈበት ድረስም 378 የኦፔራ ትዕይንቶችን በማሳየት ዝነኛ ሆኗል። በታሊባን ቁጥጥር ስር የወደቀችው አፍጋን ውስጥ የሚኖሩ ሴቶች ጥብቅ ሃይማኖታዊና ፖለቲካዊ ቁጥጥር ቢደረግባቸውም በቅርቡ ግን ብቻቸውን የሚሰባሰቡበት ለየት ያለ ቤተ መጻሕፍት መክፈት ችለዋል። ታሊባን የሴቶችን ማህበራዊ ህይወት እንዲሁም ትምህርት ላይ ጫና በማድረግ የሚታወቅ ቢሆንም የሴቶች መብት ታጋዮች ባደረጉት ጥረት ቤተ መጻሕፍቱ ህያው ሊሆን ችሏል። 1000 መጽሐፍትን ያካተተው ቤተ መጻሕፍቱ ፖለቲካ፣ ልብ ወለድና ኢልብ ወለድ ስራዎች እንደተካተቱበትም ሮይተርስ ዘግቧል። ከአሜሪካ ድምጽ ለተጠናቀረው የማህበራዊ ሚዲያና የመዝናኛ ዘገባ ኤደን ገረመው ከዋሽንግተን ዲሲ።